ወደ መጨረሻው የዕለቱ ዝርዝር ጉዳያችን ነው በማስከተል የምናልፈው። የአዲስ አበባ ከተማ ንግድ ቢሮ የኮሪደር ልማቱ በሚያልፍባቸው አካባቢዎች ያሉ የንግድ ተቋማት እስከ ምሽቱ 3 ሰዓት እንዲሰሩ የተወሰነው ውሳኔ ከማንም በላይ የንግዱን ማህበረሰብ ገቢ በማሳደግ ህብረተሰቡ በምሽትም ቢሆን ግብይትን መፈጸም እንዲችል በማሰብ የተወሰነው ብሏል።
ከኢቢኤስ አዲስ ነገር ጋር ቆይታ ያደረጉት የአዲስ አበባ ንግድ ቢሮ የግብይትና ገበያ ልማት ዘርፍ ኃላፊ አቶ ፍስሐ ጥበቡ የተላለፈው ውሳኔ አስገዳጅና ለቅጣት የሚዳርግ ባይሆንም ሁኔታው ለሀገርና ለግለሰባዊ የኢኮኖሚ እድገት የሚኖረውን አዎንታዊ አስተዋጽኦ ከግምት በማስገባት የንግዱ ማህበረሰብ ከቻለ 24 ሰዓትም ቢሆን እንዲሰራ ጥሪ አቅርበዋል።
ሪፖርተራችን አቤል አበበ በዚህ ጉዳይ ላይ ተጨማሪ ዝርዝር አዘጋጅቷል።
የአዲስ አበባ ከተማ አስተዳደር ንግድ ቢሮ ሰኔ 7 ቀን 2016 ዓ.ም ላይ ባወጣው ደብዳቤ በጊዜ የምትተኛው አዲስ አበባ ከተማ በምሽት የተነቃቃ የንግድ ድባብ እንዲኖራት በማሰብ በተለይ የኮሪደር ልማቱ በሚያልፍባቸው አካባቢዎች ላይ ያሉ የንግድ ተቋማት ቢያንስ እስከ ምሽቱ 3 ሰዓት ድረስ በስራ ላይ እንዲቆዩ ስለመወሰኑ አሳውቆ ነበር። ይህ ውሳኔ የከተማዋን የስራ ባህል ለማሳደግ ብሎም ቀኑን በስራ ላይ የሚያሳልፉ የተቋማት ሰራተኞች በማንኛውም ሰዓት የንግድ አገልግሎቶችን ማግኘት እንዲችሉ በሚል እሳቤ መወሰኑን ለአዲስ ነገር ያብራራው ቢሮ ይህ አዲስ የስራ ባህል የንግድ ተቋማትን ተደራሽነት ማሳደግ ዋና ዓላማው ነው ብሏል።
ቴሌቪዥን ለመግዛት እኮ አንተ መርካቶ ሄደህ የሆነ ቦታ ሄደህ ለመግዛት ፍቃድ መውሰድ አለብህ። ምክንያቱም ስራ ሰርተህ ጨርሰህ አታገኝም። እሑድ ዝግ ነው እንደምታየው፣ ቅዳሜ ከሰዓት ዝግ ነው። ለምን ይሆናል እንደዚህ? ስለዚህ ይሄ ሰው ተደራሽነት መደረግ አለበት ሲባል ይሄ ለማንም አይደለም። ራሱ የንግድ ማህበረሰቡ ኢኮኖሚን ያነቃቃል፣ ተጨማሪ ገቢ ያገኛል። ስታንዳርዷን የጠበቀች ከተማ ናት ሲባል 12 ሰዓት ብቻ ዘግተህ ሌላውን ሰው ተኝተህ ጭልምልም አድርገህ ማታ አድረህ ሳይሆን ቀኑንም እንደ ማታው ጭምር መጠቀም ሲቻለው የሚል ሀሳብ ይዘን ነው የሰራን ያለነው።
አዲስ አበባን በምሽት ማንቃት ነዋሪዎቿንም ለተጨማሪ ስራና ገቢ ማትጋት ይበል የሚያሰኝ ተግባር መሆኑ እንደተጠበቀ ሆኖ መሰል እንቅስቃሴዎች ሲጀመሩ ሀሳቡን ለማስተግበር የሚፈቅዱ ምቹ ሁኔታዎችን ማደላደልም ከከተማ አስተዳደሩ የሚጠበቅ ስለመሆኑ ይታወቃል። በተለይ አምሽቶ የመስራት ባህል እንግዳ እንደመሆኑ ከተማዋ በምሽት ለሚደረጉ እንቅስቃሴዎች ምን ያክል ምቹ ሁኔታዎች አሏት የሚሉ ጥያቄዎች ከማህበረሰቡ የሚነሱ ናቸው። እናስ የንግድ ቢሮ ይህንን በጎ የስራ ባህል ሊያስፋፋ ሲያስብ ለመሰሉ ችግር ምን መፍትሄ አበጅቶ ይሆን ስንል ጠይቀናል።
እነዚህ የኮሪደር ልማት ተግባራዊ የተደረገባቸው ዋና ዋና መንገዶች አንደኛ መንገዱም እንደምታየው ለእንደዚህ አይነት ለ security ብዙ ችግር ሆኖ የሚታይ አይደለም። የ security ካሜራ ተገጥሞላቸዋል። እነዚህ ቦታዎች ደግሞ የጸጥታ አካልም የፖሊስ አካልም ልዩ ትኩረት አድርጎ የሚከታተላቸው ስለሆነ ብዙ ስጋት አይፈጥርም። በሂደት ወደ ሁሉም ይሸጋገራል።
የአዲስ አበባ የኮሪደር ልማት ባለባቸው አካባቢዎች የተተከሉ የደህንነት ካሜራዎችና የተሰማሩ የጸጥታ ኃይሎች በምሽት የሚደረገው ግብይት ደህንነቱ የተጠበቀ እንዲሆን የማድረግ በጎ ሚና ቢኖራቸውም የኮሪደር ልማቱ በማይደርስባቸው አካባቢዎች ነዋሪ የሆኑ ነጋዴዎች ወይንም የንግድ ተቋማት ተቀጣሪዎች አምሽተው ወደ መኖሪያቸው ሲያቀኑ ለደህንነት ስጋት እንዳይጋለጡ ግን መላ ማበጀት እንደሚያስፈልግ አስተውለናል። ይህንን አዎንታዊና በሁለቱም ፈረቃዎች በመስራት ለሀገር እድገት እጥፍ ጉልበት የሚጨምር አሰራር ሲተገበር ሌላው ላተገባበሩ ስጋት የሚፈጥረው ጉዳይ የከተማ አስተዳደሩ የሚቆጣጠራቸው አውቶቡሶች ሳይቀር የንግድ ቤቶቹ እንዲዘጉ ከታሰበበት ሰዓት ቀድመው ወደ ማደሪያቸው የሚገቡ መሆኑና እንደ ሚኒባስ ያሉ ተሽከርካሪዎች ደግሞ ጨለም ሲል ክፍያቸውን እጥፍ የማድረጋቸው ጉዳይ ነው። ስለዚህ ጉዳይስ ቢሮ ምን መላ ይኖረው ይሆን ስንል ጠይቀን ነበር።
ጥቅሙ ራሱ ሰውን ወደዛ ደረጃ እንዲመጣ ያስደርገዋል። የሰው እንቅስቃሴ ካለ በራሱ natural process ኡ ትራንስፖርቱ ደግሞ ይመጣል። የሸገርም የመንግስትም አውቶቡሶች ወደዛ system መግባታቸው አይቀርም። የዛሬ 10 ዓመት አካባቢ እኮ እስከ 4 ሰዓት ይቆይ አውቶቡስ ተብሎ ተወስኖ እስከ 4 ሰዓት ይሰራ ነበር። ከዛ በኋላ ነው የእንቅስቃሴው ደካማ ስለነበረ ወደ ኋላ የተመለሰው። ከሚመለከታቸው አካላት ጋር ተነጋግረን እንሰራዋለን። ብዙ የሚያስቸግር ነገር አይደለም። ዋናው መያዝ የሚገባው ነጥብ እዚህ ጋር ምንድነው? ሁሉም ሴክተር ወደዚህ ደረጃ ይመጣል።
ይህ የአዲስ አበባን የንግድ እንቅስቃሴ እስከ ምሽቱ 3 ሰዓት የመግፋት ሀሳብ በሂደት ከዚህ አልፎ ከተማዋን 24 ሰዓት ንቁ የሆነች ከተማ የማድረግ ህልምን የያዘ መሆኑን የተናገረው የንግድ ቢሮ የንግዱ መኖር በራሱ ከተማዋ ላይ የምሽት እንቅስቃሴ ባለመኖሩ የተነሳ አብረው ያንቀላፉ ሌሎች መሰል ዘርፎች የእንቅስቃሴው አካል እንዲሆኑ እንደሚያደርግ በማመን ወደ ተግባር መግባቱን ያሳወቀው። ይህ አምሽቶ የመስራት ባህል ለጊዜው ክትትል የሚደረግበትና በግዴታነት የተጣለ ኃላፊነት አለመሆኑን የጠቆመው ቢሮ ነገር ግን የንግዱ ማህበረሰብ ይህ ባህል ይዞለት የሚመጣውን ትሩፋት ከግምት በማስገባት ለሀገርና ለገቢው እድገት ሲል በአዎንታዊነት እንዲተገብረው ጠይቋል። እኛም በዚሁ መልእክት ዘገባችንን እንቋጫለን።
እንዳስገዳጅ አይወሰድም። ይሄ ቁጥጥርም የለውም። ይሄ በበጎ ፈቃደኝነት ላይ የሚሰራ ነው። ሌሊትና ቀን ሰርተን ነው አይደለ መንገዶቹ ወደዚህ ደረጃ የመጡት። So ሌሊትና ቀን ሰርተን ደግሞ ንግዱን ማፋጠንና ማሳለጥ አለብን። ተጨማሪ ገቢ ማግኘት ይኖርብናል። ቶሎ ከድህነት መውጣት አለብን። የስራ ባህል መቀየር አለበት የሚለው ነገር ጋር የተገናኘ እንጂ ከሌላ አስገዳጅነት ጋር ነገር ጋር የተገናኘ አይደለም። እስካሁን ባየነውም ሂደት እስከ 7 ሰዓት እስከ 8 ሰዓት ክፍት የሆኑ ሱቆች አሉ። ይሄ በሂደት እየተለማመደ ሲመጣ ሰውም 3 ሰዓት 4 ሰዓት ወጥቼ የምፈልገውን ነገር መገበያየት እችላለሁ ብሎ ማሰብ ሲጀምር ሱቆቹን በዛ ደረጃ ክፍት እየሆኑ ይሄዳሉ።